ወላጆች እና መምህራን እንደምን ውላችኋል? ያለፈውን ስራችንን አጠር አድርገን ለመከለስ እንሞክራለን። መልእክቱ ለእናንተ ከደረሰ ለሕፃናቱ እንድታደርሱ፣ በሚገባቸው ቋንቋ እንደ እድሜያቸው እንደ ችሎታቸው እያደረጋችሁ እንድትሰጡ። እኔ ከወላጆቹ ጋር መነጋገር ነው የሚቀለኝና በዛ መንገድ ነው የምንሄደው። እዚህ አይተናታል። ሸ፣ ሸ፣ ሸ ደጋግመን ስሟን እንናገራለን። ስሟን መናገራችን ደጋግመን ወደ አእምሮ እንዲመጣና እንዳይዘነጋው ለማድረግ ነው። ከአሁን ቀደም እንዳልነው የተገነባችው ሸ የተገነባቸው በ ላይ ነው። በ አናት ላይ አንድ እንደ ሰው ሌላ ተንኮለኛ የሆነች ሆሄ አናቱ ላይ ወጣች ብለናል። እሷ ሰ ትባላለች ነው ያልነው። ሰ ላይ ወጥታ፣ ማነው በ ላይ ወጥታ ሰ ስትደንስበት፣ ስትዘልበት፣ ስትጫወትበት ሌላ ሆሄ ታይና ትናደዳለች። ሰውን ሰው ሲያጠቃው ሌላ ሰው እንደሚናደድ ሁሉ ልክ ሰው የሚያደርገውን ነገር ነው ሆሄያት የሚያደርጉትና ሌላዋ ሆሄ በሰ ትናደድባታለች። ከዛ በኋላ እስኪ አንቺም ቅመሺው ትልና አናቷ ላይ ትወጣለች። ማ? ሸ። እማ አናት ላይ? እሰ አናት ላይ። ምን ለማድረግ? ለበ ለመበቀል ብላ። ይሄ ምስኪን በ ሰ ስትዘልበት፣ ስትጨፍርበት፣ ስትጫወትበት ስላየቻት እሷ አናቷ ላይ ወጥታ በይ ቅመሺው እያለች መጨፈሯን ጀመረች። ከዛ በኋላ አንገቷን አመማት። አንገቴ፣ አንገቴ፣ ሸዬ፣ ሸ፣ የኔ ሸ፣ ሸዬ ትላለች። ማ? ሰ። ማንን? ሸን። ምን ለማለት? አንገቴ፣ አንገቴ፣ አንገቷ ነው፣ አንገቷ ላይ ነው የቆመችበት። ከዛ በኋላ ምን ሁኝልኝ ነው፣ እባክሽ ውረጅልኝ ነው፣ ልመና ነው። ለመነቻት። መልካም ለማድረግ ብላ፣ ለግብረ ገብነት ብላ ትወርድላታለች። ማነች ወራጅ? ሸ። ከማ ላይ? ከሰ ላይ። ከዛ በኋላ ይህንን ያየው በ ምን ይላል? ሰዬ ይላል። የኔ ሰ፣ ሰዬ፣ እግሮቼ፣ እግሮቼ ተንቀጠቀጡልሽ፣ ራዱልሽ፣ ተንዘፈዘፉልሽ፣ እባክሽ ሸ እንደወረደችልሽ ለእኔም ውረጅልኝ ይላታል። እና ከዛ በኋላ እሷ ደግሞ አቶ በ ትላለች። አይ ምችት ብሎኛል፣ ድልት ብሎኛል፣ እኔ እንኳን አልወርድም ትለዋለች። አይ መውረዴን እንኳን አትጠብቅ፣ አልወርድልህም ትለዋለች። አንዳንድ እንደ ሰው ሆሄያትም ግትሮች ናቸው። አንዳንድ ሰው ግትር አይደለም፣ ብትለምነውም አይሰማም እና እምቢ ትለዋለች። እምቢ ስትለው የቅድሟ ሆሄ ያቺ ሸ አልራቀችም ኖሯል ለካ። ከዛ በኋላ ትመለስና እንደ ቅድሙ አናቷ ላይ ትወጣለች። ከዛ በኋላ እንደገና እየረገጠች፣ ልክ ባለስራ ናት። በጣም ከባድ ባለስራ ናት ሸ ማለት። የያዘችው ሸክም ሸክም አይደለም። የሰን አንገት በጥሶ ሊጥለው ምንም አልቀረም። ከዛ በኋላ እንደገና ልመናዋን ትቀጥላለች። ሸዬ እያለች። ማነች ለማኝ? እሜቴ ሰ። ምን ሁኝልኝ? ከአንገቴ ውረጅልኝ። ከዛ በኋላ ለበጎነት ብላ እንደገና ትወርድላታለች። አሁን ምን እያደረግን ነው? እየከለስንለት ነው ለሕፃኑ። አሁን ምን ቀረችው? ሰ ቀረችው። በም እንደገና ልመናውን ይቀጥላል ለሰ። በል እንግዲህ እስቲ ምን ላርግ ትልና ተመችቶኝ ነበር፣ ግን ምን ላርግ እስኪ ሰ ለእኔ መልካም ነገር ስታረግ እኔም ለአንተ እስቲ መልካም ላርግልህ ትልና ትወርድለታለች። ማን ቀረ? በ ቀረ። በ ቀረ። አሁን ወደ ነበርንበት ስንመለስ ሰን እናገኛለን። ወደ ነበርንበት ስንመለስ አንድ ሌላ ሆሄ እንዳለ አይተናል። ያ ሆሄ እነዚህ ሁለቱን ብናነሳበት ና ነው። እነዚህ የሸ ልጆች ናቸው ማለት ነው። ና።
ወደ ነበረበት እንመልሰው፣ ወደ ነበረበት እንመልሰው፣ ወደ ነበረበት ስንመልሰው ሸን አገኘ። ይሄኛውን ብናነሳ አሁንም ሌላ ሆሄ እናገኛለን። ያ ሆሄ ን ነው። ን፣ ን፣ ንብ የምንለው አይነት። ወደ ነበረበት ስንመለስ የሸ ልጆች ሸ ወደ ነበረችበት፣ ሸ ወደ ነበረችበት ስንመለስ እና የታችኛውን ይሄንን ትንሽ ዝቅ ስናረገው አንድ ሌላ ሆሄ ከላይ እናገኛለን። እሱ ፐ ነው። ሸ ውስጥ የምናገኛቸውን ሆሄያት ነው አሁን እያየን ያለ ነው። እንደገና ይሄኛውን ስናነሳ ገን እናገኛለን። በርካታ ገዎች አሉ እዚህ ውስጥ። ይሄኛውንም ብናነሳ ዝቅ ብናደርግ ሌላ ገ እዚህ እናገኛለን። ጠጋ ብናረገው፣ ወደ ላይ ወደ ነበረበት ጠጋ ብናረገው ንን እናገኛለን። ይህንን ብናነሳው ነን እናገኛለን። ወደ ነበረበት ንን ብንመልሰው፣ ይህንንም ወደ ነበረበት ብንመልሰው ኘን እናገኛለን። የላይኛውን ብናነሳ ነ፣ ይችኛዋን ብናነሳ ረ፣ ይህን ወደ ነበረበት መልሰን ይሄን ብናነሳ ገ። አሁን የምንፈልገው ምንድን ነው? ልጁ እያነሳ እየጣለ እስካሁን የነገርነውን ሆሄያት ይህን ቪዲዮ እያየ መልሶ እንዲሰራ እና ስሞቹን እንዲጠራ ለማድረግ ነው። ምን ለማድረግ? በ3 ወር ጊዜ ውስጥ በቀን ቢያንስ አንድ ሆሄ እንኳ ቢያጠና ግዕዝ ግዕዙን ሆሄያት በአንድ ወር ጊዜ ውስጥ ጨርሶ ወደ ንባብ እንዲሸጋገር።